የኢትዮ ግዕዝ የ horoscope ቻናል ነው። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው የሐምሌ 2017 ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። የኢትዮ ግዕዝ horoscope ቻናል እንደ ሁልጊዜው ሁሉ የዕለት ተዕለት ሕይወታችሁን በተሻለ ሁኔታ እንድትመሩ የሚያግዙ የከዋክብት ትንበያዎችን ይዘን ቀርበናል። ጤና ይስጥልኝ ውድ የታውረስ ቤተሰቦች፣ ወደ ኮከብ ትንበያ ዓለም እንኳን በደህና መጣችሁ። ይህ የኢትዮ ግዕዝ የ horoscope ቻናል ነው። የ2017 ሐምሌ ወር ለታውረስ ኮከብ ተወላጆች ትልቅ የእፎይታ እና የለውጥ ወር ሊሆን ነው። ይህ ወር እጅግ በጣም አስፈላጊ የሆኑ የፕላኔቶች እንቅስቃሴዎችን ይዞ ስለሚመጣ ሕይወታችሁን በብዙ መልኩ የሚለውጥበት ዕድል ሰፊ ነው። በተለይ በገንዘብ፣ በፍቅርና በግል ፈውስ ላይ ትልቅ ለውጦች ይጠበቃሉ። ታውረስ በዚህ ወር ልብ ልትሏቸው የሚገቡ ብዙ ነጥቦች አሉ። አብዛኛው ትኩረት የሚሆነው በገንዘብ ነክ ጉዳዮቻችሁ እና በግንኙነቶቻችሁ ላይ ይሆናል። ግን ከዚያ በላይ የውስጥ ፈውስ እና ያለፉ ቁስሎችን የመፈወስ ሂደትም በዚህ ወር ትልቅ ቦታ ይኖረዋል። እንግዲያውስ የሐምሌ ወር ኮከብ ትንበያችሁን በዝርዝር እንመልከት። ክፍል 1፦ ትልቁ የእፎይታ ትንፋሽ፣ ዩራነስ ከታውረስ ሲወጣ። ውድ ታውረስ፣ የሐምሌ ወር መጀመሪያ ላይ ታላቅ ዜና አለ። ሐምሌ 7 ቀን ሁከት ፈጣሪው ፕላኔት ዩራነስ ከኮከባችሁ ታውረስ በመጨረሻ ይወጣል። ይህ ፕላኔት በ7 ዓመታት ውስጥ በኮከባችሁ ውስጥ በመቆየቱ ብዙ መናወጦችን፣ ድንገተኛ ለውጦችን እና ያልተጠበቁ ክስተቶችን አስተናግዳችኋል። አሁን ያ ሁሉ ግፊትና አለመረጋጋት ይቀንሳል፣ እናም የእፎይታ ስሜት ይሰማችኋል። ዩራነስ አሁን ወደ ጀሚኒ ኮከብ ይገባል። ይህም እስከ ህዳር 7 ድረስ ይቆያል። ይህ እንቅስቃሴ በገንዘብ እና በብልጽግና ሁለተኛው ቤታችሁን ይነካል። ይህም ማለት በቀጣዮቹ ጥቂት ወራት ውስጥ የገንዘብ መሰረታችሁን ለማጠናከር የሚያስችሉ ፈጠራ ያላቸው መንገዶችን መፈለግ ትጀምራላችሁ። ትኩረት ታደርጋላችሁ። ለዚህ ሽግግርም ቬኑስ የተባለችው የፍቅር እና የገንዘብ ፕላኔት አብዛኛውን ወር በጀሚኒ ውስጥ ትገኛለች። ይህም ይህን ሽግግር በማለስለስ ይረዳችኋል። ማኅበራዊ ትስስሮቻችሁ እና ምናልባትም አዲስ የፍቅር ግንኙነት ወደ ገንዘብ ነክ ዕድሎች በር ሊከፍትላችሁ ይችላል። ዓይናችሁን ክፍት አድርጉ። ክፍል 2፦ ግንኙነት እና እውቀት። እስከ ሐምሌ 22 ድረስ ፀሐይ በካንሰር ኮከብ ውስጥ ትገኛለች። ይህ ደግሞ በሦስተኛው ቤታችሁ ውስጥ ማለትም በግንኙነትና በአካባቢያዊ ትስስር ላይ ያነጣጠረ ነው። ይህ ወቅት ከጓደኞች ጋር ከልብ የሚደረጉ ንግግሮችን ለማድረግ እና ከድሮ ጓደኞች ጋር ግንኙነታችሁን ለማደስ በጣም ጥሩ ነው። የአእምሯችሁ እና የማኅበራዊ ትስስራችሁ ጎማዎች ያለማለታ ፀሐይ በዚህ ቤት ውስጥ ስትሆን ለመነቃቃት፣ ችግር ለመፍታት እና ለሁሉም አይነት አእምሮአዊ እንቅስቃሴዎች ጥሩ ጊዜ ነው። ንግግሮቹ አስደሳች እና ፍሬያማ ሊሆኑ ይችላሉ። ስለዚህ ሁሉም ነገር ብቻችሁን ከመሞከር ይልቅ በውይይት መፍትሄ ለመፈለግ ሞክሩ። ሦስተኛው ቤት መንፈሳዊ ወዳጆችን ይገዛል። ያ የንግድ አጋራችሁ ወይም የምክር ሰጪያችሁ በአንድ አካባቢ መኖር የለባቸውም፣ ምንም እንኳን ሊኖሩ ቢችሉም። ዓለም አቀፋዊ ጁፒተር አሁን በካንሰር ውስጥ እስከ ሰኔ 30 2018 ድረስ ይገኛል። ከሩቅ እና ከቅርብ አስደናቂ ተባባሪዎችን እና የፈጠራ ዕድሎችን ያመጣል። ሦስተኛው ቤት የአካባቢ እንቅስቃሴዎችን ቢገዛም ጁፒተር የሩቅ ጉዞ እና ግንኙነቶች ፕላኔት ነው። በከተሞች መካከል ትዘዋወሩ ይሆናል። ጓደኞችን ለመጠየቅ እየተንቀሳቀሱ ይሆናል። የተትረፈረፈውን ነገር ተጠቀሙበት። ታውረስ እና የመምረጥ ግፊት አይሰማችሁ። አሁን የእውቀት ጥማታችሁን ማርካት ወደ አንዳንድ ብሩህ ሐሳቦች ሊመራ ይችላል። ይህ ክረምት መጽሐፍ ለመጻፍ፣ ብሎግ ለመጀመር ወይም የራሳችሁን የሚዲያ ፕሮጀክት ለመፍጠር በጣም ጥሩ ነው። አዲስ መነሳሳት ያስፈልጋችኋል። ምርጥ የሳይንስ ያልሆኑ መጽሐፍቶችን አንብቡ፣ ወይም የዕለት ተዕለት ተግባራችሁን ስትሰሩ አዳዲስ ፖድካስቶችን ስሙ። ከጠረጴዛችሁ ራቁ እና በብስክሌት ግልቢያ ወይም በእግር ወደ ከተማ ውጡ። አዳዲስ አካባቢዎችን አስሱ። ክፍል 3፦ የፍቅር horoscope፣ ምቾት እና ደህንነት። ታውረስ ሆይ፣ ምቾት ለእናንተ ምን ማለት ነው?
በዚህ ሐምሌ ወር የፍቅር ፕላኔት ቬኑስ ከሐምሌ 4 እስከ 30 ድረስ ወደ ጀሚኒ እና ስሜታዊነትና የራስ ዋጋ ሁለተኛ ቤታችሁ ትገባለች። የደስታ ፍላጎታችሁ እየጨመረ ይሄዳል፣ ነገር ግን የደህንነት ፍላጎታችሁም እንዲሁ። በዚህ ወር ማማለል የሚቀዘቅዝ ሂደት ነው። በፍቅር ግንኙነት ውስጥ ከሆናችሁ የሰዎችን መስፈርቶች በበለጠ በቁም ነገር ማጣራት ሊጀምሩ ይችላሉ። ሕይወታቸውን በበቂ ሁኔታ አሰባስበዋል። ወጥነት ወይም ቢያንስ ታማኝነት ሊሰጥዎት ይችላሉ። ቬኑስ በጀሚኒ ውስጥ እያለች የፍቅር ስጦታዎችን እና ጣፋጭ ጊዜዎችን ልታመጣ ብትችልም፣ እውነተኛው አስማት የሚመጣው ስትታዩ እና ደህና ስትሆኑ ነው። ግንኙነት ከሌለ ኬሚስትሪን ብቻ አትቀበሉ። በሐምሌ 7 ላይ የሚኖረው የቬኑስ እና ፕሉቶ trine እነዚህን ጭብጦች ያጠናክራል። ፕሉቶ በአኳሪየስ እና በረጅም ጊዜ እቅዶቻችሁ 10ኛ ቤት ውስጥ በጥልቅ በመጥለቁ አንድን ሰው በበለጠ በሚያምር ብርሃን በድንገት ልትመለከቱ ትችላላችሁ። እነሱ የወደፊት አጋር ሊሆኑ ይችላሉ። ማጣራት ተገቢ ነው። ከዚህ በፊት ግንኙነት ውስጥ የነበራችሁስ? ስለ ትላልቅ ህልሞቻችሁ ተነጋገሩ። ከዚያም በጋራ የመፍጠር ዕቅድ አውጡ። ግቦችን በጋራ ማሳካት ስሜታዊ ትስስራችሁን ሊያጠናክርና ነገሮችን በመኝታ ቤትም ሊያሞቅ ይችላል። ክፍል 4፦ የገንዘብ ሆሮስኮፕ፣ ፈጠራና ጥንቃቄ። 7 ዓመታት የሚፈጀው የኮከብ መለዋወጥ እና ፈታኝ ሁኔታዎች ካለፉ በኋላ ታውረስ ገንዘቦቻችሁ በመጨረሻ እየተረጋጉ ነው። ሐምሌ 7 ቀን ሁከት ፈጣሪው ዩራነስ ከኮከባችሁ ወጥቶ ወደ ጀሚኒ ይገባል። ወደ ገቢ እና ደህንነት ሁለተኛ ቤታችሁ ይገባል። ይህ የ4 ወር ቅድመ እይታ ያልተለመዱ የገቢ እና የቁጠባ መንገዶችን እንድታገኙ ያነሳሳችኋል። ቴክኖሎጂን መሰረት ያደረጉ መፍትሄዎችን፣ የጎን ስራዎችን እና ከእሴቶቻችሁ ጋር የሚጣጣሙ ብልህ ኢንቨስትመንቶችን አስቡ። ቬኑስ አብዛኛውን ወር በጀሚኒ ውስጥ ስትሆን የገንዘብ ዕድል በማኅበራዊ ትስስራችሁ ወይም በሮማንቲክ ፍላጎትም ጭምር ሊመጣ ይችላል። ሆኖም በዚህ ወር ሳተርን፣ ኔፕቱን እና ቺሮን ሁሉም ወደ retrograde ስለሚሄዱ በጥንቃቄ ተንቀሳቀሱ። እነዚህ እንቅስቃሴዎች ስለ ገንዘብ እና በራስ መተማመን የተቀበሩ ፍርሃቶችን ሊያነቃቁ ይችላሉ። ለመገምገም ይህንን ጊዜ ተጠቀሙበት። የድሮ የገንዘብ እጥረት ወይም ከልክ በላይ የማውጣት ልማዶች እንደገና ሊመጡ ይችላሉ። በሐምሌ 10 ላይ የካፕሪኮርን ሙሉ ጨረቃ ከመምህርነት፣ ከጉዞ ወይም ከሥራ ፈጠራ ጋር የተያያዘ ትርፋማ ዕድልን ሊያሳይ ይችላል። ለረጅም ጊዜ በሐሳብ ደረጃ የተቀመጠ የንግድ ሐሳብ አለዎት? ይህ ጨረቃ እንደገና እንዲያገረሽ ሊያደርግ ይችላል። ነገር ግን ሜርኩሪ retrograde ሐምሌ 18 ላይ ስለሚጀምር ራሳችሁን ተቆጣጠሩ። አዎን ከማለታችሁ ወይም አንድ ሳንቲም ኢንቨስት ከማድረጋችሁ በፊት ዝርዝሮቹን ለማጣራት ተጨማሪ ጊዜ ውሰዱ። ክፍል 5፦ የፕላኔቶች retrograde፣ ጥልቅ ፈውስ። በዚህ ወር ውስጥ ኔፕቱን፣ ሳተርን እና ቺሮን ሁሉም በኤሪስ በግ ውስጥ ወደ retrograde ይሄዳሉ። በሐምሌ 4፣ ሐምሌ 13 እና ሐምሌ 30 በቅደም ተከተል። እነዚህ የ5 ወር ዑደቶች የድሮ ቁስሎችን ሊያጋልጡ ወይም አንዳንድ የሚገድቡ እምነቶችን እንደገና ሊያመጡ ይችላሉ። ፈተናው እነሱን መመርመር እና ጥልቅ ፈውስ ማድረግ ነው። እነዚህ የፕላኔቶች ወደ ኋላ የመመለስ እንቅስቃሴዎች ወደ ውስጣችሁ እንድትመለከቱ፣ ያላችሁን ስህተቶች እንድትመረምሩ እና ወደፊት እንዳትራመዱ የሚገቷችሁን ነገሮች እንድትለዩ ይረዷችኋል። አሁን ለመሸሽ ሳይሆን ለመጋፈጥ እና ለመፈወስ ጊዜው ነው። ይህ ሂደት ቀላል ላይሆን ይችላል፣ ግን መጨረሻ ላይ ትልቅ የውስጥ ነጻነት ይሰጣችኋል። በመጨረሻም ውድ ታውረስ፣ በአጠቃላይ የሐምሌ 2017 ወር ለእናንተ ታውረስ እጅግ በጣም ጠቃሚ እና ለውጥ አምጪ ወር ነው። ዩራነስ ከኮከባችሁ በመውጣቱ የሚሰማችሁ እፎይታ፣ በገንዘብ ነክ ጉዳዮቻችሁ ላይ የሚኖረው ትኩረት፣ በፍቅር ሕይወታችሁ ውስጥ የምትሹት ደህንነት እና ጥልቅ የውስጥ ፈውስ ሂደቶች የዚህ ወር ዋነኞች ናቸው። ይህንን ወር እንደ አዲስ ምዕራፍ መጀመሪያ ተመልከቱት። ከዚህ በፊት ካጋጠማችሁት ፈተና ትምህርት ወስዳችሁ አዲስ በሮችን ከፍታችሁ እና ወደ ሙሉ ሕይወታችሁ እንድትሸጋገሩ የሚረዳችሁ ወር ነው። ጥንካሬያችሁን፣ ትዕግስታችሁን እና ለውጥን የመቀበል ችሎታችሁን ተጠቅማችሁ ይህንን ወር በብሩህ ተስፋ ተቀበሉ። መልካም የሐምሌ ወር ይሁንላችሁ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለጓደኞቻችሁ share አድርጉት እና ለተጨማሪ የኮከብ ትንበያዎች ቻናሉን subscribe ማድረግ አትርሱ። በሚቀጥለው ወር እንገናኝ።